እናቴን ይኸው ቅዱስ ሚካኤልን በህይወቴም እኔ ሀሽ የሚባል አላውቅም። ስለ ራሴ life፣ ስለ መጠጥ፣ ስለ ሲጋራ ማንም አያገባው። ሀሽሽ ግን ያስወነጅላል። ገባሽ? እስከመረምር እስር ቤት የሚባል ነገር አለ። አረብ ሀገር ነው ያለሁት፣ ምሽ ኢትዮጵያ። ሀሽሻን ብላኝ አንድ ጠላት መጥቶ ሀሽሽ ናት እስቲ ምናምን ተይዤ እስከ ምርመራ የምመጣው እስር ቤት ገባው ልበል። እዛ 6 ወር 7 ወር ምርመራ እስከሚመጣ ብታስር ምን ታገኛለች? ምንድን ነው ጥቅሙ? እኔ አሁንም አቡ አልኩሽ፣ እኔ ስራዬ ብዬ 3G የምሞላው እሷ ድንገት ባገኛት ብዬ ነው። 3G አልሞላም ነበር። እኔ شبكة ነው የምትሉት data አልሞላም ነበር። ስራዬ ብዬ ለእሷን አገኛታለሁ፣ አሁን አሁን አገኛታለሁ ያልኩ ግን ሁሌ data ሞላለሁ። ለምን በቃ የሆነ በቃ እንጃ።
አልገባኝም። አገኛታለሁ ኦንላይን?
ምሽ ኦንላይን፣ መንገድ ላይ፣ እዚህ ሀገር እኮ ነው ያለችው።
እኮ አገኛታለሁ። ልትደባደቡ?
ምን ድብድብ ላይ እኔ ጉራ ምን ድብድብ ላይ አደረሰኝ?
It's okay ዜዲ። እሺ ታዲያ 3G ው ያልገባኝ 3G ሳይኖርሽ ብታገኛትስ መንገድ ላይ?
ማለት እኔ እንዳልሆንኩ live ላይ ተንበርክካ ይቅርታ እንድትለኝ ነው የማስደርጋት። እኔ አቦ እግዚአብሔር ነው የምልሻለሁ። እንዳልሆንኩ አሳውቃታለሁ በደንብ አድርጌ። እኔ እንዳልሆንኩ አልሆንሽም ወይ ተመክሬ ነው ተልኬ ነው ትበል፣ ተልኬ ነው ትበል፣ ተልኬ ነው ትበል። Okay፣ ከነዛ የላኳት ሂጄ ልጣላ። የት ታቀኛለች? አንድ ቀን እንኳን እንደ ሰላም ሰላም ተባብለን እንኳን አናውቅም።
አዎ እኮ የእሷንም እንሰማለን፣ ያንቺን የምንስማና የእሷም ለምን እንዲህ እንዳለችሽ። Especially ይሄ በ personality ሰውን ልጅ ሌዝቢያን ማለት ቀላል አይደለም። አሁን አሜሪካን ሀገር ምናምን ቢሆን መካሰስ ደረጃ መታሰር ደረጃ ይደረሳል። ይሄ በማንነት ሰውን አንቺ ሴት አይደለሽም፣ አንቺ ወንድ ነሽ፣ አንተ እንዲህ ነህ ማለት ይሄ ነውር ነው። የሆነ ስንሰዳደብ አንቺ ውሸታም፣ አንቺ ነገረኛ፣ አንቺ ተሳዳቢ ምናምን ስንባባል ባህሪያችንን ነው እየገለጽን ያለ ነው፣ ማንነታችንን አይደለም። ለምሳሌ ሀቢባ ኃይለኛ ናት፣ ተናጋሪ ናት፣ ሀቢባ እንዲህ ናት ቢባል ባህሪዬን ነው እየገለጸ ያለው። ማንነቴ ላይ ግን ይሄ በጣም የሚያስጠላ ነገር ነው። ትክክል አይደለችም። ግን እሷም ደግሞ ለምን ይህንን አለች፣ ምን አድርገሻት የሚለውን ደግሞ የእሷን ስላንሰማን የእሷ ተራ ላይ እሷን እንሰማታለን። አንቺ ስትጨርሺ።
Okay፣ እኔ ምንም ምንም ሳልላት ነው። ዜድ መሲ፣ ዜድ share አድርጊላት። ዜድ ትምጣ። ዜድ ቤት መጣ፣ በ comment ሰደበችኝ። ጸጥ አልኩ። ለእኔ የፈለገችው ትበል አልኩ። እንደ style ኤ ማይታን የፈለገችው ትበል። ጓደኛዬ መንሳት የለባትም። ሰርታ የምትበላ፣ ሰርታ የምትገባ፣ በስንት ቀን እረፍት ወጥታ የምትገባ ናት። የእሷ ስም ስለተነሳ ነው እስከ እንደዚህ ደሜ የፈላው። እኔማ ከእነሱ ጋር game እየጫወትኩ እየተጨማለኩ ነው የምውለው። እና ምንም ሳልላት ዜድ ጋር መጣ። ሁሉ ሰው ነው አታ የራሷ ጓደኞች ኧረ ሂዊ አትባልጊ ምን አረገች ምናምን ብሎ ብዙ ብዙ ሰዎች አሉ። ውሸታም ይበሉኝ፣ ውሸታም ይበሉኝ፣ እስቲ አላለችም ይበሉኝ። እኔ ትቼው ረስቼው ነበር። በቃ ረስቼው ትቼው ነበር። በቀደም ፀጉሯ ልትሰራ ሱሱ ቤት መጣች። እዛ ሱሱ አያገባትም፣ ፀጉር ሰሪ ናት።
ስም አታንሺ፣ የልጅቷን ስም አታንሺ።
ዝም በይ። አነሳለሁ፣ አነሳለሁ፣ አነሳለሁ።
ሀቡ እድል ስትሰጭኝ አወራለሁ።
አነሳለሁ።
አዎ እኮ mute አድርጊና ዜድ ስትጨርስ ታወሪያለሽ። የዜድ
አነሳለሁ። ሱሱ እዛ ፀጉሯ ልትሰራ ሄዳ ሱሱ ጎበዝ ሰራተኛ ናት። በጣም ወጣት ታዳጊ ናት። በጣም ጎበዝ ናት። ብዙ ሰው ኢማኔሮች ይሁኑ ፀጉር ምሰራ style ትሰራለች። እሱ አያገባትም ምንም። እዛ ሄዳ ነው ከሌላ ሰው ጋር ያወራችው። ሱሱ አያገባትም። እዚህ ጋር በቀደም እንደዛ ብዬ ስላነሳው comment ላይ ሱሱ ባለጌ ነች ሲሏት ነው። ሱሱ ባለጌ አይደለችም። ሰርታ የምትበላ ልጅ ናት። ሰርታ የምትለወጥ ልጅ ናት። ገባሽ? አያገባትም። እሷ ግን እቺ ግን እዛ ሄዳ ያው ሌሎች እዛ አግኝታ እንደዚህ እንደዚህ ስሏት live ላይ መጣ አንቺ ሀሹሻም አንቺ ቁማርተኛ ምናምን ብላ ተሳደበች። Live ላይ ምንም ሳላረጋት፣ live ላይ ምንም ሳላረጋት፣ ሚካኤልን ነው የምልሻለሁ። ምንም ሳላረጋት አንቺ ለዝቢያን አንቺ ምናምን
ሱቅ ስለሆንኩኝ ነው።
በምን ተነሳ ምን አረኳት?
ሱቅ ውጭ ነው።
ትናገር ትጨርስ።
እሺ ሂዊ ሰምተሻል ዜድ ያለችውን? እኔ ምንም ሳላረጋት ነው የጠመደችኝ፣ በ comment የምትሰድበኝ፣ live ላይ አንቺ ሌዝቢያን፣ ሀሽሻም፣ ቁማርተኛ እያለች የምትሰድበኝ፣ ከኔ አልፋ roommate ኤን ጓደኛዬን አብራኝ የምትኖር በችግሬ ጊዜ የቤት ኪራይ የምትከፍልልኝ ስራ ሳጣ እንደ እናቴ ልጅ የሆነች የ6 ዓመት ጓደኛዬን ሳይቀር ትሳደባለች እና ምን አድርጊያት እንደሆነ አላውቅም። እኔ እስከማውቀው ድረስ ምንም ያረኳት ነገር የለም እያለች ነው። አንቺ ደግሞ ያደረገችሽ ነገር
አንድ የያዘችኝ ለምን አማራ ነኝ አማራ ነኝ ትያለሽ? ለምን በአማርኛ በዳኘው ዋሌ ሙዚቃ ጨፍሪያለሽ? እጨፍራለሁ፣ እጨፍራለሁ። ማን ምን አገባው? ማን ምን አገባው?
በፈለ እንዴ ማን በአረብኛ አይደለም፣ በሀገራችን የሚገኝ ቋንቋ ቀርቶ በአረብኛ፣ በእንግሊዝኛ በፈለግነው እንጨፍራለን።
እግዚአብሔር ነው የምታለው አይደለም በአማርኛ፣ በማናውቀው ቋንቋ በአረብ እንኳን እየጨፈርን ነው። ለምን በአማርኛ ሙዚቃ ጨፍራለች? ለምን አማራ መለመኛ ታደርጋለች?
ያውዬ ማሬ።
ኧረ ዘመኑ ዘመኑ አያሳምንም። ለምን መሰለሽ? አይደለም ኢትዮጵያዊ ሆኜ በአማርኛ፣ በኦሮምኛ፣ በትግርኛ፣ በጉራግኛ፣ በስልጥኛ በፈለግኩት ቋንቋ የመጨፈር ሙሉ መብት ያለኝ፣ ወንድ የሆነ ሰው ይከለክለኛል። ወንድ የሆነ ሰው በአረብኛ ጨፍራለሁ።
ውሸታም ውሸታም።
ኢትዮጵያዊ ሆኜ በአረብኛ አረቦች አይከለክሉኝም፣ መብት የላቸውም።
ውሸታም ትበለኝ። ይኸው እንዳለ እዚህ ያሉ በ comment ም በምንም ይጽፉልሻል። ውሸታም ትበለኝ። አዎ እንደዚህ ትለኛለች።
እንናገር፣ ሀሳቤን ጨርሳለች። እሷ ሀቡ
ዜድ ጨርሳለች። ዜድ ከዚህ በኋላ mute ሽ እንዳታበሪ። አሁን የሂዊ ተራ ነው። እሺ ሂዊ።
አንዳንድ ሰው፣ እሺ ማሬ፣ በተፈጥሮ አንዳንድ ሰው እያለቀሰ ማሳዘኝ ፊትም ኖሮት ምናምን የሚታመናለ። እኔ ደግሞ ስናገር እጮኋለሁ ምናምን፣ ሰው ነገሩን ወደ እኔ ነው ምናምን የሚያዞረው ማለት ነው። ሲጀመር እንኳን አይደለም አማርኛና የማናውቀውን ቋንቋ እንግሊዘኛና አረበኛ እንኳን እየሰማን ነው። እኔ በማንም ሰው መጨፈር መብቱ ነው፣ ማንም ሰው ማለት ነው። ገባሽ? እኔ አይመለከተኝም። ከሌ ጨፈርሽ በከሌ ጨፍርሽ እኔ ምን አገባኝ ስለ ሙዚቃ። ሌላው ደግሞ ልልሽ የምፈልገው ነገር ቤሩት ላይ ሴት ትሸጣለች ስትል ነበር። እኔ ቤሩት ላይ ሴት የምሸጥ ሰው አይደለም፣ ሰርቼ የማድር ሰው ነኝ። ቤሩት ላይ ሴት ትሸጣለች፣ ብሯን እከሌ በለው፣ እከሌ እንደዚህ ሆነ፣ እከሌ እንደዚህ ሆነ ስትል ተናግሪያት እራሱ አላውቅም ነበረ። ከዛ ለምን እንደዚህ ትያለሽ ብዬ እኔም አዎ ሰድቢያታለሁ፣ አልዋሽም፣ ትክክል ነኝ ያለችውን ነገር ሁላ ስለሰደበችኝ እኔ ሴት አልሸጥም። ቤሩት ላይ ቁጭ ብላ ሴት እያስተዳደረች በሽርሙጥና ሴቶችን እየላከች ነው እንትን የምትለው ስትለኝ ወጥቼ እኔም ተናግሬያለሁ። እሱንም በ comment ላይ
ከይቅርታ ጋር እንዴ ለዜድ ብዙ ምስክሮች አሉ። አንቺ live ላይ እንደዚህ አይነት ያለቻቸውን ስድቦች አንቺ ምስክር አለሽ?
ማሬ እኔ
እሷ ስትሰድብሽ እንዲህ ብላ
ይኸውልሽ ማሬ፣ እኔ ደግሞ ማለት ነው እሷ እንትን ላይ ነው፣ እኔ live ላይ አልገባውም፣ በ comment ነው፣ ገባሽ? Comment ላይ ነው እኔ የጻፍኩ። እኔ live ምናምን እንደዚህ ገብቼ እሷን አጀንዳ አድርጌ አላቅም። እዛው ላይ live ላይ እሷ ስታለቅስ ይዊ እንዳለችኝ ስለሚሉ እኔ record ራሱ አለኝ፣ ላሰማሽ እችላለሁ፣ record ኡ ማለት ነው ስትል የነበረውን ችግር የለውም። ግን ነገሩ ወደ እኔ ስለሚገን ነው። አንዳንድ ሰው በተፈጥሮ ነገር ይገንበታል። አንዳንድ ሰው ደግሞ ነገሮችን አሳምኖ የሚናገር ሰው አለ። እኔ ደግሞ አልችልበትም ሀቡ፣ እንደዚህ የውስጤ መናገር አልችልም። በቃ ስናደድ of course ሰድቢያታለሁ፣ ተናግሬያታለሁ፣ ብዙ ነገር ብያት ሊሆን ይችላል። ሰው ሲሰዳደብ መቼም አንቺ ማንጎ፣ አንቺ ፓፓያ፣ አንቺ ኬክ እያለ አይሰዳደብም አይደለ? ሰውን የሚያስቀይመውን ነገር ነው መርጠሽ የምትሳደቢው። ሰው አስቀይሜያታለሁ፣ አዎ። ከዛ በተረፈ ግን ማለት ነው እሷን ስራዬ ጉዳይ ብዬ ወደኋላ ዞሬ እሷን ለማጥቃት ምንም፣ live ላይ ያለው ነገር live ላይ ያልቃል። አራት ነጥብ። ከወፈሩ ምናልባት ሰው አይፈሩ ሆኖባት ይመስላል። እንግዲህ ሜዳውም ይኸው ፈረሱም ይኸው መምጣት ትችላለች። መምጣት ከፈለገች ይሄን የምለው እኔ ብዙ መናገር አልፈልግም። ጉዳይን ጨርሻለሁ። ከእሷ ጋር ያለውን ነገር በቃ
መምጣት ትችላለች፣ መምጣት ትችላለች አለች አይደለም? ይኸው live ላይ ያለው 3G አለኝ።
ዜድ ቆይ አንዴ፣ እንዴ እናንተ እኔን አክብሩኝ እንጂ ታላቃችሁ እኮ ነኝ።
አንድ ነገር ልንገርሽ፣ mute አደርገዋለሁ፣ mute አደርገዋለሁ። Data አለኝ፣ ትምጣ። ሜዳው ፈረስ አለች አይደለም? Data አለኝ። የት ናት? ልሂድ አሁን።
እኔ ሰገጤ መስልሻለሁ እንዴ live ላይ መጥቼ የምደባደበው? የኔ ቆንጆ እኔ ክብር አለኝ። ይኸውልሽ ሰው ሀገር ላይ የመጣሁት እኔ ልሰራ ነው። ገባሽ? ነገ የሰው ሰው ተደባድቤ እስር ቤት ብገባ መታሰር አልፈልግም። እኔ አላማ ያለኝ ልጅ ነኝ። መስራት ነው የምፈልገው። የወጣሁት ስደት ላይ ነው። ሰርቼ ወደ ሀገሬ መግባት ነው የምፈልገው። ከአንቺ ጋር ልደባደብ አይደለም። አንቺ ምናልባት አላማ ላይኖርሽ ይችላል፣ የሚያሳስብሽ ጉዳይ ላይኖር ይችላል። እኔ ግን ቤተሰብ አለኝ። ለቤተሰቦቼ አንገቴን ደፍቼ ቢሰድቡኝ እንኳ በዚህ ሰዓት የምሳደብበት
አንዴ ትንፋሽ ውሰጂ ሂዊ፣ አንዴ ቆይ ማሬ፣ ቆይ ትንፋሽ ውሰጂ። ልንገርሽ ዜድ፣ አንቺ ሂዊን ሴቶች ትሸጫለሽ። ይሄ ቀላል ነገር አይደለም። ሴቶች ትሸጫለሽ፣ የምትተዳደሪው ሴቶችን በመነገድ ነው ብለሻል አላልሽም?
ሴቶች በመነገድ ሴቶች ታምጣው record ታሰማሽ። ከዛ ውሸታም እባላለሁ። ታሰማሽ።
ማርያምን ዜድ ላይ ዋካ ላይ ይቆረጥና ይምጣ። ማርያምን ብላለች።
እሺ voice ኡን ክፈችው ሂዊ።
ቆይ ይሄ voice አይደለም፣ እንደ አጋጣሚ እሱኛውን record ኡ አልደረሰኝም ማለት ነው። ሌላ ግን record አለኝ። ይሄ እንትና በላት እንደዚህ ናት፣ ቤሩት ላይ ከወንድ ጋር ተኝታ ወንድ ብር በልቷት ወንድ እንደዚህ ሆኖ ምናምን።
አየሽ፣ ብያለሁ፣ እሱ ብያለሁ።
ቅር አይበልሽ። እኔም ስሰድብሽ ደግሞ አዎ ቅር አይበልሽ፣ ቅር አይበልሽ።
ዝም በይ ብያለሁ።
እኔም ብዬሻለሁ፣ እኔም ብዬሻለሁ።
አንዴ አንዴ ታርጊ please።
ይኸውልሽ ሂዊ፣ መጀመሪያ ላይ ያልሽ ይሄ ሴት ልጅ ላይ መለጠፍ ሴት እየሸጥሽ፣ ቆይ አንዴ፣ ሴት እየሸጥሽ እንደምትተዳደሪ ካለችሽ ይሄ ቀላል አይደለም።
ብላለች። ክርስቶስን ሀቡ እንዳጋጣሚ
ይሄ
ክርስቶስ እንዳጋጣሚ ሆኖ record አላረኩም እንጂ record ያረጉ ልጆች please
ነበር እኮ ቅድም።
ሌላው ነው ያለኝ፣ ያኛው ነው ያለኝ። ሌላ እንትን አለኝ ስትሳደብ ላይ
ወንድ ብር በልቷት ከወንድ ጋር ተኝታ የምትለው ከወንድ ጋር የማይተኛ ሴት ስለዚህ ብርቅ
እሱ ብላ ወንድ ጎረምሳ ብሯን በልቷት የሆነ ሶሪያ እያለች ስታስወራ ላይ ብላ እሱን ላሰማሽ እችላለሁ።
ፈጥረሽ ነው አንቺ ፈጥረሽ ነው እሷ ላይ ያወራሽባት ወይስ እውነታውን ነው?
እውነታዊ፣ ማርያምን እውነታዊ ብሯ ከቲክቶክ ቆይ ልናገር፣ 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 ልናገር፣
እውነት የላትም።
ዜድ ለምን እንደዚህ እንዳለች
ልናገር፣ እንዴ ልናገር። ያው ማርያምን ማርያምን ነበር።
እኔ ማርያምን አንቺ ከሴት ጋር እንደምትተኝ ማርያምን እያልኩ እምልልሻለሁ። እንደዛ ከሆነ ማለት ነው።
ሚታርግ ሚታርግ።
ለምን ታረጋለሁ? አንቺ እየተናገርሽ አይደል እንዴ?
ልናገራት እውነት እኔ ዋሽቼ አይደለሁም።
እኩል እኩል አታውሩም።
አዎ ዋሽቼ አይደለሁም። አዎ።
በተራ በተራ።
አዎ፣ አረብ ጓደኛ ነበራት ሶሪያዊ። አዎ፣ ቲክቶክ ብሯ ያወጣላት ነበር። ከዛ ሰብሰብ ያለ game ስትጫወት ይዞት ላጥ አለ። አዎ፣ ላጥ አለ ይዞት።
እሺ፣ እኔ ደግሞ ልንገርሽ ከምትባለው ጋር ሌዝቢያም እንደሆንሽ አዎ፣ ክርስቶስ ምስክሬ ነው።
ምንም አስነዋሪ ምንም
አብራሽ እንደምተኛ አውቃለሁ። ይሄ ነው የምፈልጊው ክርስቶስን። እንደዛ ከሆነ ማለት ነው። በእንደዛ የምታምኚ ከሆነ አዎ፣ ከሴት ጋር ትተኛለሽ አንቺ። ቤሩት ነው አይደል ያለ ነው።
ይኸውልሽ
የውሸት
ምን ችግር አለው ታዲያ? ፈልገሽኛል፣ ፈልገሽኛል።
እንደዚህ አይነት ነገር ቀላል አይደለም። በማዬ ሞት እንደዚህ አይነት ነገር ይሄ እድሜ ልኩን የሚኖር ነገር ነው።
ፈልገሽኛል።
ገባሽ? እንደዚህ አይነት ነገር በጩቤ የወጋው ልጅ ከኋላ ይደረጋል ሴት ነው አለኝ ብሎ ነው በጩቤ የወጋው።
ፈልገው ሴት አልፈልግም፣ ይቅርታ።
ትናንትና ሲናገር ከሰማሽ እንደዚህ አይነት ነገር ማንነት ላይ መለጠፍ ቀላል አይደለም። አሁን እቺ ልጅ እድሜ ልኳን
ያለ ማንነቴ እየማለች በማተቧ እየተናገረች እኮ ነው ሀቡ።
አዎ እኮ ገባኝ። እሷ ያለችው አረብ ብሯን በላት።
ለመማል ይኸውልሽ፣ መማል ከሆነ እኮ እኔም እምላለሁ አይደለም።
ተታላ ሀዊ mute አድርጊ።
የውሸት ለምን ስሜን
ተታላ ተታላ አረብ ማንኛውም አበሻም ተበልቶ ያውቃል እኮ፣ ብር ከቲክቶክ ላውጣልሽ ብሎ በላት። ይሄ እኮ መሸወድሽን በቃ ብርሽ ተዘረፍሽ።
ውሸት ነው። ይኸውልሽ ይሄን የምትለው ደግሞ ምን እንደሆነ ልንገርሽ፣ የዚህን ታሪክ ማለት ነው። የሆነ ሰዓት ላይ ሲም ካርድ የከፈትኩት እዚህ ሀገር በሌላ ሰው ነበረ። ታውቂያለሽ፣ እንትን ከሌለሽ በሰው ነው የምትጠቀሚው አይደለ? ከዛ ያንም ሲም ካርድ ሰውየው ያወጣብኛል በመሀል ማለት ነው። ሲም ካርዱን ያወጣብኝና ቲክቶኬ ያኛው ይዘጋል። ከዛ ያኛው ሲዘጋ live አዲስ live ከፈትኩኛ፣ እራሴ ነኝ። የሆነ ሰው ሲም ካርድን ከፍቶልኝ ነበር እና ቲክቶኬንም ወሰደብኝ እንዳለ ዋትሳፕ ያልቀረ ሙሉን ወሰደብኝ። ቁጥርም ማግኘት አልቻልኩም ብዬ አዲሱን follow አድርጉኝ አልኳቸው። እሺ ተባለ። በስንተኛው ጊዜ እዚህ ሀገር ማቀው ሰው ነበረ። ሲም ካርዱን እንደ አዲስ አስወጥቼ መለስኩት። የተወሰነ 400 ብር ነው 300 ብር ቲክቶክ ውስጥ ነበረ። እሱን በዛው ሄደ። እሱን ነው አሁን ወንድ ወሰደባት የምትለው። የዛ ጊዜ በሰው ሲም ካርድ ነበረ የምጠቀመው። ያ ሰው አወጣብኝ ሲም ካርዱን። ተረዳሽኝ? እሱን ገልብጣ አሁን ምን ትላለች? እንትኗን ብሯን ወንድ በለው። እኔ ቢበለውም ብሳይ እንኳን በለው። በቃ እንደዛም ከሆነ ማለት ነው።
በጣም ጥሩ። በገዛ ብርሽ ይኸውልሽ ሂዊ፣ በገዛ ብርሽ ጅብ ቢበላው ውሻ ቢበላው ወንድ ቢበላው ማንም አያገባውም። በገዛ ብርሽ አልሰረቅሽም። ብሩ ያንቺ ነው። ያንቺ ብር እስከሆነ ድረስ ዜድም በገዛ ሳምባዋ አሽሽ ብታጨስ በገዛ ጉበቷ አልኮል ብትጠጣ ማንም አያገባውም። ስለዚህ ቲክቶክ ሰፊ ዓለም ነው። ተስማምተን በፍቅር መኖር እንችላለን። ካልተዋደድን ግን መከባበር ግድ ይለናል። መዋደድ ግዴታ አይደለም። እኔም ብዙ ማልወዳቸው ሰዎች አሉ ቲክቶክ ላይ፣ አላያቸውም። ቤቴም ሲመጡ አላስገባቸውም ስለማልወዳቸው። ስለዚህ ተከባብረን እዛው በጸበላቸው እዛው በጸበሌ ተከባብረን መኖር እንችላለን። መዋደድ ግዴታ አይደለም። መከባበር ግን ግድ ይለናል። ልንከባበር ይገባል። ማንም ከማንም አያንስም። ሁላችንም የሰው ዘር በሙሉ እኩል ነን። ሁሉም 9 ወር ተረግዞ የተወለደ ነው። ማንም ከማንም አይበልጥም። በአፍንጫችን እንከባበራለን ሁላችንም። ስለዚህ አትጣሉ። ሁለታችሁም ሴት እህትማማቾች ናችሁ። በዛ ላይ አንድ ሀገር የምትኖሩ፣ ነገ እኮ አንዳችሁ ብትሞቱ እኮ አንዳችሁ ለአንዳችሁ አስክሬን እኮ ብር ታዋጣላችሁ። አይ እሷ በቁሟ እያለች ተጣልቼ ነበር አላዋጣም አትሉ። ነገ አንዳችሁ አያምጣው ትልቅ በሽታ ቢይዛችሁና መታከሚያ ብታጡ እኮ አንዳችሁ ለአንዳችሁ ታዋጣላችሁ። እንዴ ለምን ለተራ ወሬ እንዲነሽ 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 በጣም ያስጠላል። ከእናንተ አይጠበቅም።
እኔ ነገሩን ትቼዋለሁ፣ ሀሜቱንም ትቼው ብዙ ነገር ስትል ራሱ እግዚአብሔርን live ላይ ራሱ ወጥቼ መናገር አቁሜያለሁ። እኔ ነገሩን ትቻለሁ። መሄድ በፈለገችበት መንገድ መሄድ ትችላለች። ቤሩት ነው ያለሁት፣ አጋጣሚ ማግኘት ትችላለች። የዛ ጊዜ እንተያያለን። በተረፈ ወሬ አልፈልግም። ሀቡዬ አመሰግናለሁ። እሺ የኔ ውድ፣ እኔ ምንም ችግር የለብኝም ከማንም።
ያለውን 16,000 ምናምን ሰው የምታከብሪ ከሆነ ደግመሽ የምትጮተሽ ምናምን ምናምን አትበይ። እንደዚህ የነገረኛ አነጋገር ነው፣ አትበይ። በቃ አሁን ይቅርታ ነው። እሷም ይቅርታ ትጠይቅሻለች፣ አንቺም ይቅርታ ትጠይቅሻለች። ሰላም ትሆናላችሁ። በቃ ከዚህ በኋላ ሰላም የማትባባሉ የሆነ ቦታ ስትገናኙ በቃ ባላየ ላሽ ላሽ ትባባላላችሁ። መዋደድ ግዴታ ስላልሆነ መከባበር ግን ግዴታ ነው። ስለዚህ በቃ ይቅርታ ተጠያየቁ።
ስለምወድሽ ስለማከብርሽ እኔ personally ምንም ችግር የለብኝም። ከአሁን በኋላ አልናገርም። እሺ ሀቡዬ።
ጎበዝ፣ ፈጣሪ ያክብርሽ የኔ እናት ተባረኪ። እሺ ዜዶ።
ሀቡዬ ወየ ሀቡዬ ወየ ወየ።
ይኸውልሽ አሁን ሂዊ አንቺንም ይሄንንም ህዝብ አክብሬ ትቻለሁ። ከዚህ በኋላ አንድ ክፉ ነገር ካፌ አይወጣም። ስለዚህ ትላለች።
እኔም ላ እኔ በ live ላይ ካሁን በኋላ ይኸው አቡሙች በቃ ለአንቺ ልግደልሽ። በ live ምንም በቲክቶክ አልናገርም።
No፣ በ live ላይ በቲክቶክ ብቻ ሳይሆን መንገድ ላይ የምታገኛት ገላምጠሻት ላሽ ብለሽ ታልፊያለሽ።
መንገድ ላይማ ሀቡሙች አልልም። መንገድ ላይ ሀቡሙች አልልም። ሰይጣን ምን ሰርቶ ይብላ?
ስንገናኝ እናያለን።
ሰይጣን ምን ሰርቶ ይብላ? አቡዬ።
ስንገናኝ ልትወጋጉ ነው እንዴ? ያማችኋል እንዴ?
ኧረ ሀቡ እኔ መወጋጋት አልወድም። እኔ አላማ አለኝ ማሬ። አላማ የሌለው ሰው እኮ ነው ሰው ሀገር ላይ ረብሻ። እኔ አላማ አለኝ ማሬ። ሰርቼ አንገቴን ደፍቼ ሀገሬ መግባት ነው። ሀገሬ
ዜድም አላማ አላት ማሬ። አላማ የሌለ የለም ከሀገራችን።
ስለዚህ እኔ ከማንም ጋር
ድህነትን ለማሸነፍ አላማ ይዘን ነው። አላማችን ድህነትን ማሸነፍ ነው። ሁላችንም ድሆች ነን እዚህ ጋር ያለ ነው። ስለዚህ
አይ መምጣት ከፈለግሽ በአካል መነጋገር
ወይ አቡዬ።
ኧረ እኔ ብዙ ሰው አስታርቂያለሁ። እንደ ሴቶች ግን ከባድ ነገር የለም።
No፣ እኔ ሴት አይደለሁም። ይኸው እኔ አከብርሻለሁ፣ ወድሻለሁ። አንቺ ፊት ችግር የለም። ይኸው live ላይ አላነሳትም ምናምን፣ ግን መንገድ ላይ ሰይጣን ምን ሰርቶ ይብላ። አሁን ኪዊንና ቤቢ ምን ሰርቶ ይብሉ እንደምለው ሰይጣን ምን ሰርቶ ይብላ፣ ምን ሰርቶ ይብላ።
Welcome፣ አስተናግድሻለሁ። በፈለግሽው ሰዓት አስተናግድሻለሁ። ባገኘሽ ሰዓት أهلا وسهلا حبيبتي፣ ምሳ ጋብዤ ጥብስ ነው የምጋብዝሽ። أهلا welcome።
ጎበዝ፣ እንደዚህ ነው። አየሽ፣ ስንገናኝ ጥብስ ጋብዝሻለሁ አለችሽ። ሀብታም እንደዚህ ነው። ስለዚህ ስንገናኙ እሷ የጥብስ ወጪ ትችላለች፣ አንቺ ደግሞ የ bottle ዋን የጥብሷን ትችላለች፣ አንቺ የ bottle ዋን። እሺ cheers ብላችሁ ጥብሳችሁን በልታችሁ
እና ትሄዳለህ፣ ታመጣዋለህ አሁን።
ስራ ያልረሳ 16,000 ሰው አለ። Follow አድርገኝ፣ በህግ አምላክ follow አድርጉኝ፣ follow አድርጉኝ። አዎ።
ሰምታችኋል። እሺ ይቅርታ ተባባላችሁ። ቆይ።
እኔ ሀቡዬ ችግር የለብኝም ማሪ።
Thank you በጣም። እሺ እንደዚህ በይ ዜድ፣ ክፉ ነገር ስለተናገርኩሽ ይቅርታ በሂዊ፣ አንቺ ታናሽ ነሽ፣ ጀምሪ።
ችግር የለውም። ዜድ ስለተናገርኩሽ ይቅርታ።
ማናት ታናሽ? ማናት ታናሽ?
ሂዊ፣ አንቺ ደግሞ እናታ
ታላቅ ነኝ።
ሓፃሪ ዕሉ ፈጥራ ቆልዓ ነው እያወራሁ ነኝ። በስመ አብ ዋ ሓፃሪ ዕሉ ፈጥራ ቆልዓ አጭር ምንድናት የምትባለው? የቺ እንትን ውላጅ ያ ውላድ ምንድን ነው የምትባለው? ዕሉ አጭር ውርንጭላ ሁል ጊዜ ልጅ።
ውርንጭላ።
ኧረ በእናትሽ ልጅ ነሽ አንቺ።
እና ከአንቺ ትበልጣለች ዜዶ። ዋ ዋ ዋ ዋ አስታውቅባት። እንደዛ ከሆነማ ከኔም ልትበልጥ
ስለተቀዳ ነው አይደል?
Follow አድርጉኝ፣ follow አድርጉኝ። እኔ ችግር የለም። እኔ
ችግር የለም አይደለም። ልክ ሂዊ እንዳለችው አዳምጪኝ ዜዶ፣ ልክ ሂዊ እንዳለችው ክፉ ነገር ስለተናገርኩሽ ይቅርታ በይ። ልክ እሷ እንዳለችው።
ምን ክፉ ተናገርኩ አቡዬ?
ሚስጥሯን ስላወራሽባት ክፉ ነገር አይደል እንደ የሰው ሚስጥር አምጥቶ ሚዲያ ላይ ማውራት።
Okay፣ ሚስጥር ስላወራው ክፉ ስላወራው ይቅርታ ሂዊ።
ጎበዝ። ሰይጣን አፈራ።
ስላወራው ዜድ የውስጥ ገበናሽን ስላወራው ይቅርታ። ጨርሻለሁ።
ምን ውስጥ ገበና የለኝም እኔ።
ሂዊ ነገረኛ ነገር ነሽ ልበል። ለምን ቅድም በቃ ክፉ ስለተናገርኩ ይቅርታ፣ አሁን ደግሞ የውስጥ ገበናሽ ሌላ ነገር።
ምንም የለኝም። ማንም ቤሩት እኔ እኮ ቤሩት የሚያውቀኝ ነኝ። እንደዚህ እኮ እኔ እኮ እንደዚህ አፍር ነበር። እንደውም እኔ አላፍርም እኮ ምንም አላፍርም። ለምን?
አንቺ ግን ቤይሩት እንደ ኢትዮጵያ ነው እንደዚህ መንገድ ላይ ቡና ተጠጣላችሁ ምናምን አበሾች
አጠገቤ ብዙ አሉ፣ እንዳይታዩ ይፈራሉ እንጂ አሳይሽ ነው። ጎረምሳዎች ናቸው ተሰብስበው ያሉ እዚህ።
አገራችሁ አረጋችሁት አይደል? በቃ የሰው ሀገር።
እና ቤይሩት እንደውም እንጃ እንደ ኢትዮጵያ ሁለተኛ ሀገሬ።
ሰዎቹን ሳይሆን እንደዚህ ማለት እዚህ ጋር የአበሻ ሱቅ ምናምን አለ። ቡና እንዴት ነው ረሱ?
ይኸው።
አዙረሽ ካሜራ ልታሳይን ትችያለሽ። ለዚህ ነዋ ቤሩት ገብታችሁ የማትወጡት ኢትዮጵያኖች፣ ሀገራችሁ ይመስላችኋል። በቃ ቤሩት መሄድ አማረኝ።
ይኸው እኛንም አሳይታናለች።
የት አሳየው?
መሄድ አማረኝ።
አቡሽ በህግ አምላክ በህግ አምላክ አቡሽ።
የምር ኢትዮጵያን የሚመስለው የሆነ ቅያሱስ ምናምን ቁጭ ብላችሁ ቡና ስጠጡ ምናምን አይነት mood የለም። የሰፈር mood ኢትዮጵያን የሚመስለው ታድላችሁ።
አንዷ ድምፅ የላከችልኝ አየሽ?
የኢትዮጵያ ድባብ ነው እሺ ያለው እዩት። ሰፈርሽ ነው ዜዶ?
ምን አልሽኝ አቡዬ?
ሰፈርሽ ነው?
አዎ ሰፈሬ ግዛቴ ነው፣ ግዛቴ ነው። በጨለማም ሲሄድ በቀንም ሲሄድ ማንም አይነካኝም። ግዛቴ ነው።
ፍቅር ናት ቤሩት እያሉ ነው comment ላይ። ብዙ የቤሩት ልጆች አሉ እዚህ ውስጥ።
ምን አሉ እስቲ ያቸው ስለ ጸባይና
ፍቅር no፣ ቤሩት ፍቅር ናት እያሉ ነው። Guys፣ ሁላችንም ተያይዘን ወደ ቤሩት እንሂድ። ምን ዋጋ አለው?
እንዳትመጭ።
ብር የለም። ምን ዋጋ አለው እንዴ?
አሳያለሁ። እዚህ እንደ ሌላ ብር አይ አንዳንድ አለው እንጂ ብር የሚበሉ እንጂ እንደ ዱባይ አይደሉም። ማንም አይበላም አይበላላም።
ምን ሊሰራ ነው? ሀገሪቷ ድሃ ናት። ሰዎቹ ሰራተኛ አይቀጥሩ። መተን ምን እናደርጋለን?
ታዲያ ከየት አምጥተን እየበላን ስነ ስርዓት በሕግ አምላክ። ኧረ በስመ አብ አንተ ምን ነው?
ደህየች እኮ ቤሩት ከጦርነቱ በኋላ በቃ ቤሩት የፍቅር ሀገር ነው። እኛ ፍቅር አተን አልወጣን ከሀገራችን፣ ገንዘብ አተን ወይ።
ዜድ ሴቶች አንበሳ ሴቶች ሂዊና ዜድ ስለታረቃችሁ ደስ ብሎኛል።
መስዬ።
በቃ የምፈልገው ይሄን ነበረ። በቀደም ቆሌን ስለጋ ሀቡዬ ደግሞ ተባረኪ ማርያምን በጣም ነበር። ሁለቱንም እኔ በጣም ነው የምወዳቸው ገባሽ? እና ሲጣሉ ያው እኔም ዜድን ሳዋ ሂዊ እንኳን እንትን ስጽፍላት ኧረ እኔ አልጠላትም እኮ ወዳታለሁ ነው ያለች። ዜድ ግን ትንሽ ጓ ብላብኝ ነበር እና ስለታረቃችሁ ደስ ብሎኛል። ግን ሀቡ አረብ ሀገር ሆኖ መጣላት በጣም ነው የሚያስጠላው። ማርያምን ሀቡ በቀደም ያው እዚህኛ ጋር የሞተችው ልጅ እዚህ ሀቡ ID ዋን አሰርታ ሁሉን ነገሯን በቃ አሰርታ ምን ብላ ሁሉንም ነገር ጨርሳ ጠዋት ከኛ ጋር ቆይታ ሄዳ በ9ኛ ቀኗን የሞተችው የዛችን ልጅ አስክሬን ሰባስበን ምን ብለን ወደ ቤተሰቧ የላክ ነው እኛንን ገባሽ? ለምን እዚህ እኛ ስላለን እህት ግዴታ መዋለድ እኮ የለብሽም፣ ግን መተዛዘን አረብ ሀገር ላይ በቃ ህንዶችን ካየሽ ሀቡ ህንዶች የሚያስጠላ እቃ እንኳን እየሸጡ ህንድ ለህንድ ይደጋገፋል። አበሻ ለአበሻ ደግሞ ይሄ ባህሪ የለውም። በቃ ያውም በቃ የሆነ አበሻ እንዲያድግ ነው የሆነ አንዱ አበሻ የሆነ ስራ ሲሰራ ያንን support ማድረግ፣ ስራ ከሌላቸው የደላላ ሳይቀበሏቸው ቢያስገቧቸው ብንደጋገፍ እውነት ሀቡ በቃ ቲክቶክ ራሱ በቃ ሰላም ይሆን ነበር። ግን አንዱ የአንዱን ሀቅ ይበላል፣ አንዱ አንዱን ይበድላል፣ አንዱ አንዱን ያስለቅሳል። እና በቃ መተሳሰብ ቢኖር እውነት ሀገር ቤት የሚያለቅሰው ህዝብ ብቻ ይበቃል።
መስዬ ይቅርታ፣ ለምን ይመስልሻል ይሄ የሚሆነው? እኛ አንድ ሰው የበደለ ሰው ሲወጣ ሆ ብለን ያን እዛ ሰው ላይ ስለማ